ናሆምና ኪራ ዛሬ ተጣሉ። ምክንያቱም በማነው በጽናት ምክንያት ማለት ነው። እንግዲህ ኪሮቤል እልም ያለ ፍቅር ከጽናት ጋር ይዞታል ማለት ነው። ነገር ግን አውጥቶ መናገር አይፈልግም። ምክንያቱም ሰራተኛ ስለሆነች ሰራተኛው ዝቅ አድርገው ስለሚያዩ እንግዲህ የአንዳንድ ሰው አስተሳሰብ እንዴት እንደሆነ አላውቅም። ማንኛውም ሰው ሰራተኛ ነው። ነገር ግን እሱ ግን አውጥቶ መናገር አልቻለም። ነገር ግን አብዛኛውን ጊዜ በጣም ይናደድበታል። በጣም ብዙ ነገር ይሆናል። ግን ምንድነው እሱ ስለሚያፈቅራት ማለት ነው እና አውጥቶ መናገር አልፈለገም ማለት ነው። እንዲሁም ቤቲ ማቃጠሯን ቀጥላበታለች ማለት ነው። ኢባስ ብላ ዛሬ ጭራሹን አስመታቻት ማለት ነው። ጽናትም አለቀሰች፣ በጣም ከፋት። እንዲሁም ወደ ውጭ ወደ አረብ ሀገር መሄዷ ራሱ በቃ በጣም ብቻ በጣም ከባድ ነው። ምክንያቱም ፓስፖርቷ ምናምን አልደረሰላትም። እሱንም ደግሞ ዝም ብሎ በህገ ወጥ ነገር ነው መሰለኝ የሚሰራላት። ብቻ አስቸጋሪ ነው። ጽናት በጣም ችግር ውስጥ ነች ያለችው። የእኔ እናት የኔ ምስኪን ስታሳዝን የምር። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች like፣ share፣ subscribe ያደረጋችሁ ለምታበረታቱኝ አመሰግናለሁ። ውድ ቤተሰቦች ይህን ቻናል subscribe አድርጉ፣ እንዲሁም share አድርጉ። ሁላችሁም ቪዲዮ እያያችሁ subscribe የማታደርጉ ስላላችሁ subscribe ብታደርጉ የተሻለ ነው ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ ጽናት ክፍል 8 ነው ይዤላችሁ የመጣሁት ማለት ነው። ጽናት ድራማ በጣም የሚያሳዝን በጣም በጣም ከድራማዎች ሁሉ በጣም የሚያሳዝነኝ ድራማ ነው። እሱም ጽናት በጣም ብዙ ነገር ነው የምትሆነው ማለት ነው። ለአባቷ ብላ ታማሚ አባቷን ለማሳከም ብላ ትምህርቷን ትታ ብዙ መስዋዕትነት የምከፍል እንዲሁም ቤቲ የኪራ አፍቃሪ ወይም ፍቅረኛ ማለት ነው እንዴት እንደምታሰቃያት ስለምትቀናባት ብቻ እናም ከኪራ ጋር ትሆናለች ብላ ብዙ ነገር የምታደርጋትኝ ያሰረቀችውን ሰረቅሽ፣ ያላደረገችውን አደረገች። ጭራሽ ዛሬ ደግሞ ጭራሽ ብላ መራዊት በሽተኛ አለችሽ ምናምን ብላ ኪራን አስመታታለች ማለት ነው። እንግዲህ ኪራን በጥፊ ብሏታል ማለት ነው። እንዲሁም ደግሞ የማይሆን ቃላት ተናግሮታል ማለት ነው። እንግዲህ የተናገራት ቃላት በጣም የሚደብር ቃላት ነው። ምክንያቱም የድሀ ድሀ ልጅ ምናምን ነገር ይብላል እና እኔ ግርም ይለኛል። ግን ለምንድን ነው ግን የድሀ ልጅ የሚባለው? የሰው ልጅ እኮ እየሰራ ጤነኛ የሆነ ሰው ሙሉ ጤነኛ የሆነ ድሀ አይባልም። የምሬ ነው የምላችሁ። እንዴ እንዴት ነው ሰው ልጅ እየሰራ እኮ እንደውም ደሃ የሚባል በሽተኛ ምንም በቃ የሆነ መስራት የማይችል አለ አይደለ? የጤና ድህነት ነው እንጂ የሀብት ድህነት ድህነት አይባልም። ምክንያቱም በስራ ስለሚሰራ ሰርታችሁ ስለምትቀየሩ ማለት ነው። እና በጣም ነው ያናደደኝ እውነት ለመናገር ማለት ነው። እሱ ፊልም ነው ግን ድራማ ነው ቢሆንም ግን በጣም በቃ አለ አይደለ ማለት እውነትም እንደዚህ ሰራተኛ እንደዚህ ቆሽሻ ያደርጋሉ ሰው ማለት ነው። እና ብቻ በጣም ነው ጽናት አሁንም በጣም በጣም ነው የምታሳዝነው። እንግዲህ ወደ አረብ ሀገር ለመሄድ ያው ቆየብኝ ምንድን ነው ምናምን እያለች ነው ማለት ነው። እንዲሁም ደግሞ እንግዲህ ከእንትና ጋር ስታወራ ራሱ ቅናት አለበት ማለት ነው። በጣም የሚገርመው ነገር ማለት ነው። ከናሆም ጋር ስትገናኝ እንዲሁም ስታወራ እያወሩ ደረሰባቸውና ከዛ በኋላ ምንድን ነው ምናምን ነገር እንዴት ምን ችግር አለው ምናምን ባወራት ምናምን አለው ማለት ነው። እንዴት ከተራ ሰራተኛ ጋር እንደዚህ ቁጭ ብለህ ታወራለህ ምናምን ነገር አለው። አንቺ ግን የመጣሽበትን ትረሻለሽ መሰል ምናምን እንደ ወጥ ልትቀቂ እኮ ነው የመጣሽ ምናምን ነገር ይሁን የምላችሁ ግን አንድ ነገር እዚህ ጋር ወጥ ቅቀላ ራሱ ስራ አይደለም እንዴ? ቆይ ግን እኔ ግርም የሚለኝ ነገር ማለት ነው እኔ እኮ ለምንድነው ግን ሰውን ወደታች የምታዩት? እኔ አላቅም። ብቻ እንደው ልቦና ይስጣችሁ የምር። እናም ዛሬ ተጣሉ ማለት ነው። ናሆም በጣም ተናደደበት። እንዴት ምንድን ነው የዚች ልጅቷ እንደዚህ የምታንቋሻት? ለምንድነው እንደዚህ የምታረጋት? ለምንድነው የምትሰድባት? ለምንድነው የምታንጓጥጣት? ሁልጊዜ ሁልጊዜ በጣም ብዙ ችግር የምታረግባት ምናምን ነገር አለ ማለት ነው። እናም በዛ ተጣልቶ በቃ ቤት ውስጥ ወጥቶ ሄደ ማለት ነው። ከዛም በኋላ ኪሮቤል ደግሞ የሆነ ነገር ካረገ በኋላ መልሶ ይቆጫል ማለት ነው። ምክንያቱም ጽናትን ራሱ ጽናትም ያው ከኪሮቤል ፍቅር ይዟታል። ምክንያቱም በተኛችበት እንዳለ እንትን እያየች ነበር በህልሟ በቃ ከመራዊት ጋር የሆነ አገባሻለሁ በቃ ስሬም አገባሻለሁ ምናምን ነገር እያለ በህልሙ ማለት ነው። ከዛ በጣም ደነገጠችና ተኝታ ነበር ያረፈደችው። ከዛም በኋላ ኪሮቤል መጣና ማለት ነው። ከዛ ኪሮቤል መጥቶ እንዲህ ምን ሆነሽ ነው አንቺ አትነሽም እንዴ ምናምን ነገር አላት ማለት ነው። እንዲህ ግን ምንድነው ደነገጠችና በቃ ህልም ነው ህልም ነው ህልም ነው ቅዠት ነው ቅዠት ነው አለችና አቀፈችው ማለት ነው። ግን ስታ ምን ሆነሽ ነው ምናምን ከእንደገና እንዴ ቆይ ምንድነው እኔ ራሴ የማልቆጣጠረው እንዲህ እኮ አንድ ተራ ሰራተኛ ነኝ እንዴት እንደዚህ ይሆናለሁ ምናምን ነገር አለች። እና በአጠቃላይ እሷም ራሱ ፍቅር አለባት ማለት ነው።
ኪሮቤል ጋር ፍቅር አለ ይዟታል። ኪሮቤልን ፍቅር አለበት፣ ግን አውጥቶ መናገር አይፈልግም። ምክንያቱም ሰራተኛ ስለሆነች ማን ነው። እና ስለዚህ guys ምን ችግር አለው? ሰራተኛ መሆን ምን ችግር አለው? ማለት የሚያሳፍር ስርቆት ነው እውነት ለመናገር ማለት ነው። እና የኢትዮጵያ ሰሪዎች በተለይ እኔ ግርም ይሄ ድራማ ነው፣ ምንም ችግር የለም። ዞሮ ግን ማለት ነው የኢትዮጵያ ሰሪዎች በጣም አብዛኛውን ጊዜ እንደዚህ ነው። እና እኔ ከኢትዮጵያ ሰሪዎች እንደ አረብ ጋር በነፃ ብሰራ ይሻለኛል። በጣም ነው እንትን የሚሉትኝ። በተለይ እንጃ ቤቲ ደግሞ በጣም በቃ እሷን ለማስወጣት ዛሬውን በጥፊ ራሱ አስመታቻት ውጭ ተባለች። ልትወጣሉ ወስና ነበር፣ ግን መራዊት ነች ደግሞ ለምናት ምናምን ነገር እኔ ለምን ጥለሽኝ ትሄጃለሽ ምናምን ብላ እሷም አልሄደችም ማለት ነው። ከእንደገና ኪሩቤልም ያው እንትን አለ ማለት ነው። መለስ አለና የሆነ ነገር ካረገ በኋላ በጣም ይጸጸታል ማለት ነው። ምክንያቱም በቃ የሆነ አውጥቶ ያለ መገኘት የሌለብሽ ቦታ ነው የተገኘሽ በኋላ ከዛ ተሳስቶ ልቤ ውስጥ አለ ማለት ነው። እና ዞሮ ልብ ውስጥ ገብታ ነው እንግዲህ ፍቅር። ቆይ እኔ የምላችሁ ፍቅር እንደዚህ ያደርጋል እንዴ? ማለት ፍቅር እኮ እንዴ የሆነ ልብ የሚነካ ነገር እየተናገሩ ቃላት የሆነ ልባችሁን ስብር የሚያረጉ ቃላቶች የሉም? እነሱን እየተናገሩ እያሸማቀቁ ምናምን ይሄ ፍቅር ብሎ ነገር አለ እንዴ? ኧረ እዛ ጥንቅር ይበል። እንደዚህ አይነት ፍቅር አለ እንዴ? ሆ እንዴ ጽናትን እኮ እንዴት እንደሚያደርጋት እኮ የምር ነው የምላችሁ እንዴ ለምን እና እኔ እንጃ። እኔ በጣም ነው የገረመኝ እውነት ለመናገር። አሁን ቤቲ እንግዲህ ቀናተኛ በጣም እየቀናች ነው ማለት ነው። ቤቲ ደግሞ ከዛ ቤት እንድትወጣላት ትፈልጋለች። ጽናትን አትፈልጋትም። ምክንያቱም የማትፈልግበት ምክንያት ከኪሮቤል ጋር የሆነ አብረው ማለት ቆንጆ ስል ነው ምናምን ትላለች እሷ ማለት ነው። ያው ዝሮ ወንድ ብርቋ ስለሆነ ማለት ነው። ለዛ ነው እና ለዛ ብላ የሰው ልጅ እሷ ደግሞ አንገቷን ደፍታ ቤተሰቦቿን ለማስተዳደር የምትለፋ እህታችን ነች። ስለዚህ ይሄ ሁሉ ይሄንን ማድረግም አትፈልግም እንዴ። እች ግን ዝም ብላ ሁሌ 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 በስመ አብ ወወልድ ቅዱስ እኔ ድራማ ነው። ግን በነገራችን ላይ ድራማ ቢሆን ራሱ ማለት ነው እንደዚህ የሚያደርጉ ስላሉ ነው። የምር እውነተኛ እኮ ነው የሚሰሩት ድራማዎች እኮ ኢትዮጵያ ምድር ላይ እውነተኛ ነው ሁሉም ነገር ማለት ነው። ምክንያቱም እንደዚህ የሚያደርጉ አሉ ቅናተኞች ማለት ነው። እንዴ እነሱ ራሱ የማይታመኑ ናቸው እንደዚህ የሚያደርጉት ማለት ነው። እና አሁን ጽናት ምስኪን ነገር ነው፣ በጣም የምታሳዝነው እውነት እንጃ እሷ ራሱ ሳይ እኔ እንዴት እንደምሆን ማለት ነው። ምክንያቱም ለቤተሰቦቿ ብላ አገሯን ደፍታ ሰራተኛ ሆና እየሰራች እያለ አሁን ደግሞ እንደገና ደግሞ ይቺ ደግሞ መታ ደግሞ ብዙ ነገር ታደርጋታለች። ማነች ቤታ ነው ቤቲ ማለት ነው። እና በጣም እሷ ጋር አሁን ራሱ በቃ እንደዚህ አይነት ቀናተኛ ሰው ሲጀመር ጥሩ አይደለም ማለት ነው። ሳትሰርቅ ሌባ ነች አለቻት። ሌባ ነች ብላ እንግዲህ ሌባ አስባለቻት ሳትሰርቅ። አሁን ደግሞ እንግዲህ መራዊትን በሽተኛ ብለሻል ብላታለች ምናምን ብላ ወሬ ያወራች ማለት ነው። እንግዲህ አስባችሁታል። ከዛ ይሄን ነገር ደግሞ የተናገረችው መራዊት እንግዲህ ከጽናት መጀመሪያ ኪሮቤል መቷትኝ ስታለቅስ ነበር። ስታለቅስ ከዛ በኋላ መራዊት ስትመጣ ከዛ ምን ሆነሽ ነው ስትላትኝ ራሴን አሞኝ ነው ምናምን ነገር አለቻት። በቃ ሄደች ካልተኛሽ አለቻት ማለት ነው። እኔ ቤት ላጸዳ ነው ትንሽ ቆይ ምናምን በቃ በቃ በአባትሽ ምናምን ብላ ለመነቻት ማለት ነው። ከዛም በኋላ እሺ ብላ ያው ጽናት ተኛች ማለት ነው። መራዊት ማጽዳት ጀመረች። መራዊት ደግሞ ስለሚያማትኝ ያው ወደቀችና faint በላች ማለት ነው። ከዛ እንደዛ እንዳለ ኪሩቤልና ቤቲ መጡ ማለት ነው። ከዛ ሲመጡ ልክ እሷ እዛ ወድቃለች። ከዛ አነሷትና ምንድን ነው ምናምን ነገር በቃ ልብሽን የሆነ የሚሰብር ነገር ስለተናገረች ነው ምናምን ነገር አለች ማለት ነው። እስቺ ቤቲ የምትባለው ደግሞ አቃጠረች ማለት ምንድን ነው ምንድን ነው አለ ኪሮቤል ደግሞ ማለት ነው። ከዛ እሷ እኮ እንደዚህ አለቻትኝ ጽናት በሽተኛ አለቻት። አንቺ ደግሞ በሽተኛ ነው መተኛት ነው ስራሽ ብላለቻት ምናምን ብላ ከዛ ወዲያውኑ ሄዶ በጥፊ በጥፊ።